ኦነግ ሸኔ በቤኒሻንጉል ጉሙዝ ክልል እያደረሰ ያለው እገታና ማፈናቀል ከጊዜ ወደ ጊዜ እየጨመረ መጥቷል ሲል የቤኒሻንጉል ጉሙዝ ክልል አስታወቀ። የኮሚሽኑ ካማሺ ዞን ማረሚያ ቤት አዛዥ ተወካይን ጨምሮ ሶስት የማረሚያ ቤቱ ፖሊሶች በታጣቂዎች መታገታቸውም ተዘግበዋል። ኢትዮ ኢንሳይደር የክልሉ ፖሊስ ኮሚሽን በመጥቀስ እንዳስነበበው የቤኒሻንጉል ጉሙዝ ክልል ካማሺ ዞን ማረሚያ ቤት ተወካይን ጨምሮ ሶስት የማረሚያ ቤቱ ፖሊሶች በኦሮሚያ ክልል ምዕራብ ወለጋ በታጣቂዎች ታግተዋል። እገታውን የፈጸሙት በአካባቢው የሚንቀሳቀሱት የኦነግ ሸኔ ታጣቂዎች ናቸው የሚል ግምት እንዳለ የኮሚሽኑ ምክትል ኃላፊና የአካባቢው ነዋሪዎች እንደተናገሩትም ኢትዮ ኢንሳይደር ጽፏል። ባላገሩ ቴሌቪዥን የታጋቾቹን ጉዳይ በተመለከተ ከክልሉ ኮሚኒኬሽን መረጃ ለማግኘት ጥረት ያደረገ ሲሆን ጉዳዩን በማጣራት ላይ በመሆናቸው መረጃ መስጠት አንችልም ሲሉ የቤኒሻንጉል ጉሙዝ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ መለስ በየነ ምላሽ ሰጥተውናል። ይሁን እንጂ በክልሉ ይንቀሳቀሱ በሚባሉት የኦነግ ሸኔ ታጣቂዎችን በተመለከተ ላቀረብንላቸው ጥያቄ ሲመልሱ ቡድኑ በእርግጥም በቤኒሻንጉል ጉሙዝ ክልል በመንቀሳቀስ የተለያዩ ወንጀሎችን እንደሚፈጽም አረጋግጠውልናል።
በጭካኔ የተሞላ ማፈናቀል፣ ግድያ፣ ዘረፋ እየፈጸመ ነው ያለው። ይሄ ብቻ አይደለም። መተከል ዞን ድባቴ ወረዳ በርበር ቀበሌ የሚባሉ፣ ጃን የሚባሉ አካባቢዎች፣ እነዚህ ዶንበል የሚባሉ አካባቢዎች፣ በጫቲ የሚባሉ አካባቢዎችን ጨምሮ በዛ በምዕራብ ወለጋ ደገምቱ የሚባል ወረዳ ቀጥታ ተሻግሮ ገብቶ ተጠናክሮ በየቀኑ ዜጎችን ማገት፣ ግድያ መፈጸም፣ ማፈናቀል ሁኔታዎች አሁን ተጠናክሮ ቀጥለዋል። እሱንም ጭምር ዘላቂ መፍትሄ ለመስጠት ለአንዴና ለመጨረሻ ጊዜ ዘመቻ ማድረግ አለብን ብለን ከኦሮሚያ ክልልም ከፌዴራል መንግስት ጋርም በትኩረት እየተሰራ ነው ያለው።
ኦነግ ሸኔ በሌሎች አካባቢዎች ስጋቱ እንዳለ ሁሉ በቤኒሻንጉል ጉሙዝ እንዲሁም ነው ያሉት የስራ ኃላፊው ከሚመለከታቸው አካላት ጋር በጋራ በመሆን የሽብር ቡድኑን በዘመቻ መልክ ለማክሰም ጥረት እየተደረገ ነው ብለዋል። ዘገባው የመዲናው ሰይድ ነው።